ህብረተሰቡ ለኮሮና ቫይረስ ተጋላጭ እንዳይሆን የወረርሽኙን መከላከያ ክትባት መውሰድ እንዳለበት የሃይማኖት አባቶች ጥሪ አቀረቡ። በሱዳን ባለፈው ዓመት ከተደረገው የመፈንቅለ መንግስት በኋላ የተጣለው የአስቸኳይ ጊዜ አዋጅ ተነሳ። ጤና ይስጥልን ክቡራን ተመልካቾቻችን፣ ግንቦት 22 ቀን 2014 ዓ.ም 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አሚር ጌቱ ነኝ። አብራችን ቆዩ። ቀዳሚ ወዳደረግነው ዜናችን እናልፋለን። በዳግማዊ ምኒልክ ሪፈራል ሆስፒታል የተገነባው የኩላሊት ንቅለ ተከላና የእጥበት ማዕከል ጠቅላይ ሚኒስትር አብይ አህመድ በተገኙበት ተመረቀ። ማዕከሉ በሆስፒታሉ ከዚህ ቀደም የሚሰጠውን የኩላሊት እጥበት አገልግሎት በ5 እጥፍ እንደሚያሳድገውም ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን ቤተልሔም ጥጋቡ በቀጥታ መስመራችን ላይ ትገኛለች። እንደምን ዋልሽ ቤተልሔም? የዚህ ማዕከል ግንባታ ለኩላሊት ህመምተኞች የሚኖረው ፋይዳ ምንድን ነው ከሚለውን ጀምር።
እንግዲህ የኩላሊት ህመም ኢትዮጵያ ውስጥ የጤናውን ዘርፍ እየፈተኑ ካሉ በሽታዎች ውስጥ አንዱ ነው። አሁን ላይ የጤናውን ዘርፍ ብቻም ሳይሆን የግለሰቦችንም አቅም የሚፈትን በሽታ ነው። አንድ የኩላሊት እጥበት ሕክምና የሚደረግለት ግለሰብ በሳምንት 3ና 4 ቀን በቀን ከ2 እስከ 3 ሰዓት የሚሆን የሕክምና አገልግሎትን የሚያገኝ ነው አሁን ባለው ሁኔታ። ይህንንም አገልግሎት ለማግኘት እንግዲህ በ average ወይም በአማካኝ ከ3 እስከ 4 ሺህ ብር ወጪ ማድረግ አለበት ለአንድ የኩላሊት እጥበት አገልግሎት በአንድ ቀን ለሚያገኘው ማለት ነው። ስለዚህ ይህን አይነት ዛሬ የተመረቀውን አይነት የሕክምና የኩላሊት እጥበት ሕክምና ማዕከል ይፋ መደረጉ በተለይ አቅመ ደካማ ለሆኑ፣ ከፍለው የኩላሊት እጥበት አገልግሎት ማግኘት ለማይችሉ ህሙማን ትልቅ እድልን ይዞ የመጣ ነው። እንግዲህ እንደተገለጸልን ከሆነ በይፋዊ የምርቃት ስነ ስርዓቱ ላይ እንደተገለጸው በዚህ ማዕከል ላይ አገልግሎቱን የሚያገኙ ታካሚዎች በሙሉ ሕክምናውን የሚያገኙት በነፃ ነው፣ ካለምንም ክፍያ ማለት ነው። ስለዚህ አገልግሎቱን በቀላሉ ተደራሽ እንዲያደርጉ ካለምንም ወጪ ለአቅመ ደካሞች እድልን ይዞ የመጣ የሕክምና ማዕከል ነው ማለት ይቻላል።
በጣም ጥሩ። በምርቃት ስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተገኝተዋል። እስኪ በምርቃት ስነ ስርዓቱ ላይ ያነሷቸውን ሀሳቦች ንገሪ።
እንዳልከው እንግዲህ በምርቃት ስነ ስርዓቱ ላይ የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እንዲሁም ሚኒስትሮችና የተለያዩ አመራሮች እንዲሁም የጤናው ዘርፍ ባለሙያዎች ተገኝተዋል። እንግዲህ በስፍራው ላይ ባደረጉት ንግግር የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እንደተናገሩት ይህ ማዕከል እንግዲህ እውን የሆነው በከተማ አስተዳደሩና የአብ በተሰኘ የሕክምና ማዕከል የጋራ ትብብር ነው። ከተማ አስተዳደሩ ቦታውን በመስጠት የአብ የሕክምና ማዕከል ደግሞ ሙሉ አስፈላጊ ቁሳቁሶችን፣ ግብአቶችን በማሟላት ይህ ማዕከል እውን እንዲሆን እንዳደረጉ ከንቲባዋ ገልጸዋል። እንግዲህ ማዕከሉ አሁን ባለው አቅሙ በቀን ለ30 ሰዎች አገልግሎቱን መስጠት እንደሚችል፣ በሙሉ አቅሙ ደግሞ አገልግሎቱን መስጠት ሲችል ደግሞ በቀን ለ90 ሰዎች የኩላሊት እጥበት አገልግሎትን መስጠት እንደሚችል ነው የገለጹልን። በሌላ በኩል የፌዴራል ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር እንግዲህ ኢትዮጵያ ከሌሎች አፍሪካ ሀገራት ጋር ስትነጻጸር በሕክምናው ዘርፍ በርካታ የሆኑ ክፍተቶችና ተግዳሮቶች አሉባት ብለዋል። ሆኖም ከተማ አስተዳደሩ ይህንን ችግር ቀስ በቀስ ለመቅረፍ ከተለያዩ አጋር አካላት ከመንግስትም ከግልም የሕክምናው የጤናው ዘርፍ አጋር አካላት ጋር እየሰራ ያለውን ስራ አድንቀዋል። ከማዕከሉ እውን መሆን ጋር አያይዘው ስለዚህ አሁን ባለው ሁኔታ የከተማ አስተዳደሩ ያሉትን ነባር የመንግስት ጤና ተቋማትን በማጠናከር፣ ሆስፒታሎችንም ጭምር በማጠናከር እንዲሁም አዳዲሶችንም በመስራት ጭምር የጀመራቸው የጤና ሽፋኑ ተደራሽነት ለማሳደግ፣ ጥራት ያለው የሕክምና አገልግሎትም ለመስጠት እየሰራ ያለውን ስራ ማጠናክሮ መቀጠል እንዳለበት ነው የገለጹት።
ሪፖርተራችን ቤተልሔም ጥጋቡ ላደረስሽን መረጃ ከልብ እናመሰግናለን።
ባንቺ ነው ባንቺ ነው ባንቺ ነው ማማሬ ትዋል ትዋል።
በደቡብ ክልል ከሀገራዊ ግዳጅ ተመላሽ ለሆኑ የልዩ ኃይል ፖሊስ አባላት አቀባበልና የስትራቴጂክ አመራሮች እውቅና መስጠት እንዲሁም የማዕረግ ማልበስ መርሃ ግብር በወላይታ ሶዶ ከተማ ተካሄደ። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ለሀገር ፍቅር ስሜት ዳግመኛ አድዋን ላስታወሱን ጀግኖቻችን ክብር ይገባቸዋል ብለዋል። የደቡብ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ዘገባን ሀምራዊት ብርሃኑ ዘገባው እንደደረሰ እናቀርባለን። ክቡራን ተመልካቾቻችን፣ ወደ ተከታዩ ዜናችን እናልፋለን። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የግብርናና ትራንስፖርት ዘርፉን ለማዘመን የሚያስችሉ የሰው ሰራሽ አስተውሎት ቴክኖሎጂዎችን እያበለጸገ መሆኑን አስታወቀ። ኢንስቲትዩቱ የመረጃ እጥረት ችግርን የሚቀርፍና ደህንነቱ የተጠበቀ የመረጃ ማዕከል ገንብቶ ወደ ስራም ገብቷል። ሜሮን በረዳ ተጨማሪ አላት።
በ2012 በኢትዮጵያ የተቋቋመው የአርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ተልዕኮ መረጃን ሰንዶ በማስቀመጥ ለችግር ፈቺ ምርምሮች መዋልን ማዕከል ያደረገ ነው። ታዲያ ኢንስቲትዩቱ በየዘርፉ ያለውን የመረጃ እጥረት ችግር የሚቀርፍና ደህንነቱ የተጠበቀ የመረጃ ማዕከል ገንብቶ ወደ ስራ መግባቱን የኢንስቲትዩቱ ዋና ዳይሬክተር ኢንጂነር ወርቁ ጋቸና ይገልጻሉ።
ትልቅ data center ገንብተናል። ይሄም tier 3 የሚባለው የ cloud modular data center ነው። ወደ 15 petabyte የሚይዝ በጣም ትልቅ data center ተገንብቶ ስራ ላይ ውለዋል። ይሄም በደንብ smart ነው። ራሱ የሆነ cooling system፣ የራሱ የሆነ camera system፣ የትም ሆነ መቆጣጠር የምንችል፣ power ባይኖር፣ ጄኔሬተር ባይኖር ራሱ የሆነ የ power system፣ በጣም ትልቅ 3 ሜጋዋት capacity ያለው የ power system ያለው እና በጣም stable፣ ለሁሉም ትልልቅ data ዎች process ማድረግ የሚችል ኮምፒውተሮች የተገጠሙለት፣ server ኦች የተገጠሙለት ስለሆነ እሱን ሰርተናል።
የሰው ሰራሽ አስተውሎት ስልተ ቀመሮችን በመጠቀም በፋይናንስ፣ በትምህርት፣ በቋንቋ እንዲሁም የሀገሪቱን የግብርና ዘርፍ ለማዘመንና የእጽዋት በሽታን በቀላሉ ለመለየት የሚያስችል ቴክኖሎጂ ኢንስቲትዩቱ ወደ ስራ እያስገባ ይገኛል።
የግብርናው ዘርፍ ላይ ለአብነት ያህል በቡና ተክል በሽታ ልየታ ላይ፣ በቲማቲም ተክል ላይ እንደዚህ በሽታ መለየት የሚያስችሉ ቴክኖሎጂዎችን ተግባራዊ ለማድረግ ስለ ምርት ደረጃ ላይ ደርሷል ማለት ነው። አንድ አርሶ አደር ወይም ደግሞ የቡና ማሳ ያለው አንድ ግለሰብ ስልኩን በመጠቀም በቀጥታ የቡናውን ቅጠል ፎቶግራፍ አንስቶ ወደዛ system ማስገባት ይችላል። ያ system በቅርቡ ለሚገኝ የግብርና ባለሙያ ሊሆን ይችላል፣ የምርምር ባለሙያ ሊሆን ይችላል፣ ወይም የግብርና ምርምር ጣቢያዎች ሊሆን ይችላል። በቀላሉ ይሄዳል። ስለዚህ ይሄ የቡና ተክል እንደዚህ እንደዚህ አይነት በሽታዎች አሉበት፣ ለሁለት ነገር ያገለግለዋል። አንደኛ በሽታው በፍጥነት ሳይዛመት መቆጣጠር ያስችለዋል። ሁለተኛ ደግሞ ካጋጠመን በኋላ ምንድን ነው መወሰድ ያለበት corrective measurement የሚለውን ነገር ይሰጠዋል። ያ የ yield loss ወይም ደግሞ የምርት መቀነስን እንዲቀንስ ያደርገዋል።
ሀገሪቱ የወጪና ገቢ ምርቶቿን እንቅስቃሴ የምትቆጣጠርበትና የትራንስፖርት ዘርፉን የሚያቀላጥፍ የሰው ሰራሽ አስተውሎት ቴክኖሎጂ ሌላው በኢንስቲትዩቱ እየበለጸገ የሚገኝ ነው።
ለምሳሌ ከወደብ ወደ ሀገር ውስጥ የሚገቡ ምርቶችን አይነትን፣ ሂደትን፣ ጊዜን የመሳሰሉ ጉዳዮችን በ system manage ማድረግ ይቻላል። አንድ አሽከርካሪ ከ border፣ ለምሳሌ እንደ አብነት የሱዳንን በር እንጠቀም፣ ኢትዮጵያ ስለምትጠቀመው አንዱ በራችን፣ በዛ በኩል ለሚገባ አንድ አሽከርካሪ ሲገባ መታወቂያ መሰጠት አለበት። ይዞት የሚገባ ኮንቴነር ያስፈልገዋል። የ freight ወይም የዚህ የጭነቱን አይነቱን፣ የደረቅ ጭነቱ አገልግሎቱን ምን እንደሚመስል፣ የት ድረስ እንደሚሄድ authenticated የሆነ ወይም forgery ን የሚያስቀር ሆኖ ትክክለኝነቱ ተረጋግጦ በፍጥነት ሎጂስቲክሱ መቀላጠፍ አለበት። ይህ የትራንስፖርት system ተቀላጠፈ ማለት በቀጥታ በሀገሪቱ ውስጥ የሚኖር የኢኮኖሚ እንቅስቃሴ ውስጥ ቀጥተኛ አስተዋጽኦ ይኖረዋል።
ከተለያዩ የዘርፍ ተቋማት ጋር እየሰራ ያለው ኢንስቲትዩቱ እየሰራቸው ያሉ ቴክኖሎጂዎች የተቋማቱን የአገልግሎት ጥራትና ፍጥነት የሚያዘምኑ ስለመሆናቸው ኢንጂነር ወርቁ ይናገራሉ።
የጤና ዘርፉን ብትሄድ ጤና ዘርፉን ሴክተር ነው የሚቀይረው። Financial ዘርፉን ስንሄድ financial ዘርፉን ነው የሚቀይረው እና ያንን ተጠቅሞ ከዚህ በፊት የህዝቡን ሲያገለግሉበት የነበረው ምርታቸውን የመጨመር፣ quality ያቸውን የመጨመር፣ ጥራት የመጨመር እና ከዛም ደግሞ profit ወይም የነሱን የራሳቸውን ትርፍ እንዲጨምሩ ነው። ስለዚህ ትርፋማ ይሆናሉ፣ ጥራት ይጨምራል፣ production ኑ ይጨምራል። ምክንያቱም artificial intelligence እኛ ሁሉ ነገር እዚህ ሰርተን የምንጨርሰው ነገር የለም። ሁሉም ሴክተር፣ ሁሉም ተቋማት እዛው ተቋም ላይ artificial intelligence ን በመጠቀም የራሳቸውን ምርት፣ የራሳቸውን የምርቱ ጥራት እንዲጨምሩ ነው።
የሰው ሰራሽ አስተውሎት ቴክኖሎጂዎችን ለማስፋትም በሰው ልማት ዘርፉ ላይ ለመስራት ዩኒቨርሲቲዎች የአርቲፊሻል ኢንተለጀንስ ትምህርትን በሁለተኛና ሶስተኛ ዲግሪ እንዲሰጡ ኢንስቲትዩቱ ከዩኒቨርሲቲዎች ጋር ስምምነት ላይ መድረሱንም አስታውቋል።
የጋምቤላ ክልል የመገናኛ ብዙኃን አገልግሎት ለማህበረሰቡ ትክክለኛና ወቅታዊ መረጃዎችን ከማቅረብ ጎን ለጎን የክልሉን ሕዝብ ባህልና ታሪክ ይበልጥ ለማስተዋወቅ የበኩሉን እየተወጣ እንደሚገኝ አስታወቀ። የአገልግሎቱ ዋና ዳይሬክተር አቶ ቱት ጆክ ለኢቲቪ እንደገለጹት ተቋሙ ለረጅም ዓመታት በቂ ባልሆኑና ለመገናኛ ብዙኃን ስራ በማያመቹ ክፍሎች ውስጥ ሆኖ ሲሰራ ቆይተዋል ብሏል። አሁን ላይ ግን የክልሉ መገናኛ ብዙኃን የነበሩበትን ችግሮች በራሱ አቅምና በተባባሪ አካላት ተሳትፎ በመፍታት አዳዲስ የስራ ክፍሎችን በማስገንባትና በአረንጓዴ አሻራ ግቢውን በማስዋብ ምቹ የስራ አካባቢ መፍጠሩን ዋና ዳይሬክተሩ ተናግረዋል። የክልሉን ሕዝብ ባህልና ታሪክ ለማስተዋወቅም እንዲሁ የክልሉ መገናኛ ብዙኃን ተልእኮን እየተወጣ መሆኑንም አቶ ቱት ገልጸዋል።
የባህል እሴቶች እና የቋንቋ ማሳደግ specially በእነዚህ አምስቱ ብሔር ቋንቋ ትልቅ ጥረት ግን ያው እየተደረገ ግን ይገኛል። Specially በአኟ ባህል፣ ኑዌር ባህል፣ መጃንግና ኦኮ ኮሞ ጭምር የነዚህ ባህላቸው ለማሳደግ ጥረት ላይ ነንና የተጀመረ ነገሮች ማጠናከር ነው ያው መሆን ያለበት።
ሪፖርተራችን ሚፍታ አብዱልቃድር እንደዘገበው በክልሉ የብዙሃን መገናኛው አገልግሎት እንዲሻሻልና ተደራሽነቱ እንዲሰፋ ዘመናዊ የሬዲዮና የቴሌቪዥን ማሰራጫ ለማስገንባት መታቀዱን አቶ ቱት ተናግረዋል።
ብቸኛ ክልል ስቱዲዮ የሌለ ጋምቤላ ነው። ስለዚህ አሁን ግን ያው ክልሉ መንግስት በሚዲያ ላይ ያለው አመለካከት ጥሩ አመለካከት ያው እንዳለ ነው። በሚዲያ ላይ ተደራሽነት እንዲኖር ስቱዲዮ ግን ያው እንደሚሰራ ቃል ገብተዋል። ስለዚህ እኔ ማስተላለፍ ነገር ቢኖር ይህ የተጀመረው ጅምር መቀጠል ግን አለበት ለጋምቤላ ህዝቡ። ስለዚህ ያው ያለው ማነቆች specially ግን የስቱዲዮ ጉዳይ በውጭ ሀገር ያለው ሀገር ውስጥ ጭምር ያለው ዜጋ በዚህ ላይ ግን የሁላቸው ተሳትፎ ግን መኖር አለበት።
ምንም ሰው አልገባበትም። ነገር ግን እንደምትመለከቱት ይሄ ቆሻሻ መጣያ ነው ሆኖ ያለው።
እኔ ከገባው almost ወደ 4 ዓመት አካባቢ ሊጠጋኝ ነው። እስካሁን ድረስ ባለቤት ነኝ ብሎ የመጣ አካል የለም።
ባዶ በመሆናቸው አሁን ህጋዊ document ያለውም የሌለውም ተዳብሎ ነው የሚኖርና
Data ው system በራሱ እጃችን ላይ የለም።
ባለ አንድ ስቱዲዮ፣ ባለ ሁለት፣ ባለ ሶስት ያሉት ሁሉም ነዋሪ communal አላችሁ በሚል ውል ገብተን ክፍያ ፈጽመንበታል።
በተደጋጋሚ ቤቶች ኮርፖሬሽን ጠይቀናል፣ ምላሽ አላገኘንም።
መሬት ላይ የሌለ ላልተሰጠ ነገር ወለድ ክፈል ተብለ እየተከፈልን ያለ ነው ቢኖር እኛ ብቻ ነው።
ያልተገነባበት ምክንያት እውነት ለመናገር አላውቅም።
ቁርጥ ያለ የጋራ መጠቀሚያ ይገነባላቸዋል ወይስ አይገነባላቸውም?
ተቋሙን ሲመሩ የነበሩ አካላት ይሄ እንዳይገነባ ከዚህ ቀን ጀምሮ ተብሎ የተቀመጠ ደብዳቤ አለ።
ክቡራን ተመልካቾቻችን የእኩለ ቀን ዜናዎቻችን ቀጥለዋል። አሁን ደግሞ ዕለቱን በታሪክ ወደምናስቃኝበት መሰናዷችን እናልፋለን። የአውሮፓ የህዋ ኤጀንሲ የተመሰረተው በፈረንጆቹ 1985 ግንቦት 30፣ በኢትዮጵያ አቆጣጠር ደግሞ ግንቦት 22 ነው። በ10 ሀገራት ፊርማ የተመሰረተው ኤጀንሲው አሁን ላይ 22 ሀገራትን በአባልነት ይዟል። በጠፈር ምርምር ታሪክ ውስጥ የሰው ልጅ በሰማይ አካል ላይ የራሱን መሳሪያ በማኖር የመጀመሪያ የሆነው ይህ የህዋ ኤጀንሲ ነው። ሰይፉ ገብረ ጻዲቅ ተጨማሪ አለው።
After World War II, a lot of European rocket scientists left to work in the United States.
ከሁለተኛው የዓለም ጦርነት በኋላ አብዛኞቹ የአውሮፓ ሳይንቲስቶች አህጉሪቱን በመልቀቅ ለስራ ወደ አሜሪካ ነበር የሚያቀኑት። በ1950ዎቹ ግን በአህጉሪቱ በተለይም ከህዋ ጋር ግንኙነት ባላቸው እንቅስቃሴዎች ላይ ትኩረትና ኢንቨስት መደረግ ተጀመረ። ታዋቂዎቹ የአውሮፓ ሳይንቲስቶች የጣሊያኑ ኤድዋርዶ አማልዴና የፈረንሳዩ ፒየር አባር በአህጉሪቱ የውሃ ተቋም ዙሪያ በጠሩት ምክክር ላይ 9 ሀገራት ተገኝተው ነበር። ከዓመታት ጥረት በኋላ በ10 ሀገራት ፊርማ በፈረንጆቹ 1975 ግንቦት 30፣ በኢትዮጵያ አቆጣጠር ግንቦት 22 የአውሮፓ ውሃ ኤጀንሲ የዛሬ 47 ዓመት ተመሰረተ። ዋና መቀመጫውን በፈረንሳይዋ መዲና ያደረገው ኤጀንሲው 22 ሀገራትን አሁን በአባልነት አቅፏል። ከአሜሪካው ናሳ ጋር በትብብር በመስራት ወደ ህዋ እንቅስቃሴ የገባው የአውሮፓ የህዋ ኤጀንሲ የመጀመሪያውን ቴሌስኮፕ በፈረንጆቹ 1978 አመጠቀ። ቀዳሚው የአህጉራዊ ተቋም የህዋ ተጓዥ ጀርመናዊ አልፍ ሜርቦርድ በ ISTS 9 መንኮራኩር ተሳፍሮ ወደ ህዋ አመራ። የኤጀንሲው የህዋ መንኮራኩሮችና መሳሪያዎች የምድር ምህዋር ተልዕኳቸውን ጨምሮ በተለያዩ ፕላኔቶች ላይ አሰሳ አድርገዋል። የተለያዩ የህዋ ሳተላይቶች መከታተያ ጣቢያ ሆኖ በማገልገል ላይ የሚገኘው የጀርመኑ የጠፈር ተልዕኮ ማዕከል ነው። የአውሮፓ የህዋ ኤጀንሲ ከሩሲያ ጋርም በትብብር እየሰራ ሲሆን ካናዳም ኤጀንሲውን በገንዘብ በመደገፍ አብራ እየሰራች ትገኛለች። በጠፈር ምርምር ታሪክ ውስጥ በተምዘግዛጊ የውሃ አካል ላይ በሰው ልጅ መሳሪያ የማስቀመጥ ደማቅ ታሪክ በመጻፍ ቀዳሚው ይህ የህዋ ኤጀንሲ ሲሆን በፈረንጆቹ ኅዳር 2014 ላይ ነበር ፊሊ የሚል መጠሪያ በተሰጣት መንኮራኩር እውን ያደረገው። አነስተኛዋን ፊሊን የተሸከመችው ደግሞ ሮዜታ ተብላ የምትጠራው መንኮራኩር ነበረች። ከአውሮፓ የውሃ ኤጀንሲ ማምጠቂያ የተነሳችው መንኮራኩር ጅራታማ ኮከብ ከሚባሉት ኮሜቶች ላይ በማረፍ ዓለም አቀፉን የሳይንስ ማህበረሰብ አስፈነደቀች።
Later in the autumn, Rosetta's Philae lander will make the first attempt ever to land on a comet.
ከአውሮፓ የውሃ ኤጀንሲ ጠፈረተኞች አንዱ ፓውሎ ኔስ ፓውሊ የጠፈር ተልእኮውን እንዲህ ያስታውሰዋል።
I didn't actually felt the detach when we detached from the station.
የመለየት ስሜት አልነበረኝም። ለጉዞ ስነሳ ትኩረቴ ተልእኮዬ ላይ ነበር። የተሰጠንን ተልእኮ ፈጽመን ወደ ምድር መመለስ ነበር የምናስበው።
ኤጀንሲው በአውሮፓ ህብረት ስር ባይሆንም ለጋራ ግብ ነው በትብብር እየሰራ ያለው። በፈረንጆቹ 2010 3.6 ቢሊዮን ዩሮ የነበረውን ዓመታዊ ባጀት ዘንድሮ ወደ 7.2 ቢሊዮን ያሳደገው የአውሮፓ የውሃ ኤጀንሲ ከ2000 የሚልቁ ሰራተኞች አሉት።
ህብረተሰቡ ለኮሮና ቫይረስ ተጋላጭ እንዳይሆን የወረርሽኙን መከላከያ ክትባት መውሰድ እንዳለበት የሃይማኖት አባቶች ጥሪ አቀረቡ። በሀገር አቀፍ ደረጃ ከመጪው ሰኔ ጀምሮ ሶስተኛው ዙር የኮሮና ቫይረስ ወረርሽኝ መከላከያ ክትባት ዘመቻ ይካሄዳል። በኢትዮጵያ እስካሁን 30% የሚሆነው የማህበረሰብ ክፍል ክትባት ማግኘቱን የጤና ሚኒስቴር መረጃ ያመላክታል። የዓለም ጤና ድርጅት በአንድ ሀገር የወረርሽኙን ስርጭት ለመግታት ቢያንስ 70% የሚሆነው ህዝብ ክትባቱን መውሰድ እንደሚገባው መስፈርት አስቀምጧል። በኢትዮጵያ ደግሞ ክትባቱን የወሰዱ ዜጎች ቁጥር ከግማሽ በታች መሆኑን ነው መረጃው ያመላክተው። ለሶስተኛው ዙር ክትባትም ስኬታማ እንዲሆን የሃይማኖት አባቶች ከኢዜአ ጋር በነበራቸው ቆይታ ጥሪ አቅርበዋል። ተከታትለን እንመለስ።
እኔም ለራሴ ከዚህ በፊት አንደኛውን ሁለተኛውን ያክል ወስጃለሁ ክትባቱን፣ ራሴን አተረፍኩበት እንጂ ምንም የጎዳኝ ነገር የለም። ስለዚህ ከሃይማኖት ጋር ይጋጫል የሚባለው ነገር አይጋጭም። ጥበብን የሚገልጽ እግዚአብሔር ነው። በየጊዜው ለሚነሱ በሽታዎች መድኃኒትን ፈልስፈው ለእኛ ራሳችንን በራሳችን እንድናክም የሚረዳንን እግዚአብሔር ነው። ይህንን ጥበብ የገለጸላቸው፣ ይህንን ነገር ቀመመው ኮቪድንም ሆነ ሌሎች በሽታዎችም ሲመጡ በየጊዜው በሽታዎች ከሰውነታችን እንዲወገዱ የምናደርግበት ሕክምና በአጠቃላይ ጥሩ ነው፣ ሃይማኖታችን ጋር አይጋጭም ብለን ነው የምንወስደው እኛ። እኔ በአጠቃላይ ህዝቡ በሙሉ ይህንን አምኖ ተቀብሎ ቢከተብ ሁላችንም ነፃ እንሆናለን፣ ሰላም እንሆናለን፣ ሀገራችን ሰላም ትሆናለች፣ አቅም ይኖረናል። በተለይ ተጓዳኝ በሽታ ያላቸው ሰዎች፣ ስኳርና የደም ግፊት፣ ሌላም በሽታ ያለባቸው ሰዎች ይህንን ቶሎ ቢወስዱ፣ በቅድሚያ ቢወስዱ፣ አጠቃላይ ግን ሁሉም ህብረተሰብ ይህንን ወስዶ ጤናማ እንዲሆን ነው የምመክረው። እኔ
እንደ እስልምና ሃይማኖት ክትባት ክልክል አይደለም፣ ወንጀል አይደለም፣ ከፈጣሪ አያጋጭም። ማንኛውም ሰው ህይወቱን መጠበቅ አለበት። ህይወትን ለመጠበቅ ደግሞ የባለሙያን ምክር መስማት አለበት። ክትባቱ አስፈላጊ ሆኖ የሚታይ ከሆነ ባለሙያዎች ከነገሯችሁ ሁላችሁም ራሳችሁን ለማዳን መከተብ ግዴታ ነውና ልንከተብ ይገባል።
ይሄ ክትባት ሁሉ ሰው ሊወስደው ይገባል ነው የምንለው። ሁሉ ሰው ሊወስደው የሚገባ ክትባት ነው። ምክንያቱም ሀገራችን ምርታማነትን ለማጠናከር፣ የተጀመሩትን infrastructure ኦችን ስራ ለመፈጸም ጤናማ የሆነ ትውልድ ያስፈልገናል። ጤናማነት ደግሞ ከሚያስገኘው ነገር አንዱ ክትባት ነው። ለሰውነታችን የሚያስፈልገውን ነገር ከሚያመርቱት ነገሮች መካከል አንደኛ የ immunity system የሚባለው ነው።
አይደለም። ስለዚህ ያንን ነገር ከማድረግ አኳያ ጤናችን እንጠብቃለን፣ strong እንሆናለን። ጠቅላላ ወንጌላውያን አብያተ ክርስቲያናት እየተከተቡ ናቸው፣ ወደፊትም ይከተባሉ። መላው የኢትዮጵያ ሕዝብ ከክትባት ነፃ መሆን የለበትም።
ኮቪድ-19 በተለያዩ ሀገራት የስርጭት ሂደቱ እየጨመረ በመምጣቱ ህብረተሰቡ የመከላከያ ክትባት መውሰድ ይኖርበታል ሲሉ የጤና ሚኒስቴር ከፍተኛ የክትባት ባለሙያ አቶ ተመስገን ለማ ተናግረዋል። በጤና ይስጥልኝ ኢትዮጵያ ዝግጅት ላይ እንግዳ የነበሩት ባለሙያው ክትባቱ የወረርሽኙን ስርጭት በመቀነስ ሶስተኛ ዙር ክትባት በሁሉም ክልሎች ይሰጣል ብለዋል።
በሰፋ አድርገን የጀመርነው ይሄ ሶስተኛ ዙር ነው። ሁለተኛ ዙርን በስኬት አጠናቀናል። እንግዲህ በዚህ በሶስተኛ ዙር ላይ ከ25 ሚሊዮን ዶዝ አካባቢ ክትባቶችን ለመስጠት ነው እቅድ ይዘን እየሰራን ያለ ነው። ከሁሉም ከክልሎች ጋር፣ ከባለድርሻ አካላት ጋር፣ እንደዚህ ከተለያዩ ተቋማት ጋር በመቀናጀት እየሰራን በሁሉም ክልሎች እንሰጣለን ብለን እያሰብን ነው። በሁሉም ተደራሽ ለማድረግ ነው እየሰራን ያለ ነው። አንዳንድ የሀገሪቱ ክፍል ላይ እንግዲህ ለማሰራት ምቹ ያልሆኑ ሁኔታዎች ካሉ ከነሱ በስተቀር ግን ያቅደን እየሰራን ያለ ነው። ለሁሉም ተደራሽ ለማድረግና ክትባት እንዲከተቡ ለማድረግ እየሰራን ነው።
ክትባቱ የዜጎችን ሕይወት ከመታደግ ባሻገር በተለያዩ ሀገራት ተዘዋውሮ ለመስራት ቀዳሚ መስፈርት በመሆኑ አስፈላጊ ነው ብለዋል።
ሰዎች ፍሰት አለ። ሰው ከሀገር ውጭ ወጥቶ የመስራት፣ ለኢኮኖሚ ፋይዳ ሄዶ የመስራት እድሎች አሉና አንዱ እንደ requirement፣ እንደ መነሻ የሚጠየቀው የክትባት ሁኔታ ነው። ተከትበዋል አልተከተበም ነው። Still ያ ነገር ከሌሎች ሀገራት አልተነሳም። ያ እስካለ ድረስ የእኛም ዜጎች ወደ ሌላ ሀገር ለመሄድ ግዴታ መከተብ አለባቸው። ክትባት ወስዶ ካልሆነ በስተቀር ከዚህ ሄደው ማህበራዊ ኢኮኖሚያዊ ስራቸው መስራት ላይ ትልቅ የራሱ ጫና አለው ማለት ነው። እና ብዙ እንትኖች እንደምታው በጣም ሰፊ ነው። ከጤናም ባሻገር የክትባት እንትን ላይ ያለው ሰፋ ያለ ስለሆነ ጥቅሞቹንም በዛ ልክ ስላሉ እንግዲህ ህብረተሰቡ ይህን ክትባት እንዲከተብ ቢከተብ በጣም የተሻለ ነው።
ኤፍኤም አዲስ 97.1 22 ዓመት ሞላው። እንኳን አደረሳችሁ። ልክ 22ኛ ዓመት ከአንድ ቀን ላይ በተለየ አቀራረብ ወደ እናንተ እንቀርባለን። በድጋሚ እንኳን አደረሳችሁ።
በመጨረሻም የውጭ ዜና። በሱዳን ባለፈው ዓመት ከተደረገው የመፈንቅለ መንግስት በኋላ የተጣለው የአስቸኳይ ጊዜ አዋጅ ተነሳ። አዋጁ የተነሳው ለካርቱም የፖለቲካ ሽግግር የሚረዳ ብሔራዊ ምክክር እንዲደረግ መደላደል ለመፍጠር ነው ተብሏል። በአስቸኳይ ጊዜ አዋጅ ምክንያት ለእስር የተዳረጉ ሁሉም እስረኞች እንደሚለቀቁ የሉዓላዊ ሽግግር ምክር ቤቱ ያወጣው መግለጫ ያሳያል። የሱዳን ጦር ዋና አዛዥ ሌተናል ጀነራል አብዱልፈታህ አልቡርሃን በጥቅምት 25 2021 መፈንቅለ መንግስት ማካሄዳቸው ይታወሳል። አልቡርሃን ስልጣንን ወደ ሲቪሉ አስተዳደር እንዲመልሱ በተደጋጋሚ ቢገልጹም በተግባር ባለማሳየታቸው የሱዳን አደባባዮች የማያባራ ተቃውሞን ማስተናገዳቸው ቀጥለዋል። ዘገባው የአፍሪካ ኒውስ ነው። ክቡራን ተመልካቾቻችን፣ የግንቦት 22 2014 ዓ.ም የእኩለ ቀን ዜናዎቻችን በዚሁ አብቅተዋል። በተከታይነት ደግሞ የቢዝነስና የስፖርት ዘገባዎች ወደ እናንተ ይደርሳሉ። ከኔ ጋር በዚህ አብቅተናል። ስለተከታተላችሁ እናመሰግናለን። መልካም ቀን ይሁንላችሁ።